ማርትዬ እንዴት ነሽ?
እንዴት ነው ጋሽ አለሙ?
ቀኔ ብሩህ የሚያደርግልኝ ሻይ አፈላሽ?
እንዴት ጋሽ አለሙ፣ የእኔ ሻይና ቡና አይደለም ቀኖትን እድሜዎትን ብሩህ ያደርጋል።
እንዴት ነው ይሄ ጠጅ ውስጥ የሚጨምሩበትን ነገር ትጨምሪበታለሽ እንዴ?
አረ ጦሴ ምን ሊረባኝ ብለው፣ ዋናው ለውሃው ሞጡን ለመወጥበትም ሙያ ብሎ ይግባ።
እዲያ ጉራሽን አቸርችሪ እንግዲህ፣ ይልቅ ሻይን ወዲህ በይ። እኔ የምለው ይሄ የሴጣን ዕፀ በለስ ቀጭ ቀጯን አድቅቀሽ ትጨምሪበታለሽ እንዴ ቡና ውስጥ? ሌሊቱን ሳልተኛ ፍጥጥ ብዬ እኮ ነው ማለት ነሽ።
አይ እንግዲህ ጋሽ አለሙ ሙያን የማይመስል ስም እየሰጡ ያግዱፍ። በጠዋቱ በነገር አይነድሱም፣ አድባራን ያርቁብኛል።
እስኪ ቀናችንን እንጨምረው፣ ቀናችንን ቀናችንን።
ይኸውልሽ ይሄ ሸቃባሽ ደግሞ እዛ በርሽ ላይ ይንከባለልልሻል።
ወይ ጋሼ ደግሞ ሁሉንም ሰው ማንጓጠጥ ይወዳሉ። ታሪኩ እኮ የቡና ገበያ ድምቀት ነው። ዳሷ ልክ እንደ ቢሮና እንደ ቤቱ ነው የሚያያት።
አሀ ልብ ለልብ ተግባብታችኋላ፣ በደንብ ተናባችኋል ማለት ነው።
እደ ችኳ ሰላም ነው። ለአንቺ ነው ይታይሻል አይደል? 96፣ 97። ማርትዬ የኔ ቆንጆ፣ እስቲ ቡና ቅጂልኝ የኔ ቆንጆ።
እዚሁ በዚሁ ግልጽ ሙስና አንተ ከሌላኛው ደንበኛ በምን ትለያለህ?
ጋሼ ደግሞ እያወቁት፣ እኔ እኮ ከእርሶ በተሻለ ለእሷ ቅርብ ነኝ። በዛ ላይ ይህን የመሰለ አሪፍ የቢዝነስ ቦታ ያገናኘኋት እኔ መሆኔን አይረሱ።
ድለላ እንደሆነ የለመድከው ስራ ነው። አሁን ለምሳሌ ከምጠብቀው ከዚህ ፎቅ በተጨማሪ ይሄ እንዳስጠብቅልሽ አንደኛ ደንበኛ ታደርጊኛለሽ ማለት ነው።
ሁሉም ሰው ለእኔ አንድ ነው። አይኔ ያዳላው የሚጠበቅ ነገር የለኝም እንጂ በነፃ ይጠብቁኝ። በቀን ሁለት ሁለት ሲኒ ቡና ይሉኛል።
ቡናሽ ልክ እንዳንቺ ጣፋጭ እኮ ነው።
ኧረ አልቀረብህም፣ ሲያምር ይቅር።
ከምሬ እኮ ነው። ሳይሽ እንደ ጣፈጥሽኝ ሁሉ ስንቀማመስ ደግሞ ታውቂዋለሽ።
በቃ ነውር shame የሚባል ነገር ጠፋ። ትውልዱ ብሏል።
አይ ጋሼ፣ ግልጽነት ስላለመደብን እኮ ነው።
አጉል ግልጽነት ግልብነት ነው። የአእምሮውን ባዶነት ያሳያል። እኛ የተራቆተ የባህል ስርዓት የለንም። ስናደርገው እንጂ ደግሞ ስናወራ አያምርብን።
እስከ መቼ ግን ሁሉ ነገር ሚስጥር አድርገን እንኖራለን? ስራ ግን እንዴት ነው ጋሼ?
ስራ ምንም አይልም። አልፎ አልፎ ዝናቡ ሲመጣ ሌባው ቢያንዣብብም እኛ ደግሞ ቦክሱ ብዙ አይዳፈርም።
ባለፈው ግን ስለ ስራው ተማረው ሲያወሩ ነበር።
በነገራችን ላይ ካልተመቸዎት ወይም ከደበረዎት የተሻለ አሪፍ ቢዝነስ ላስቀጥረው ትችላለህ።
ስርዓት የሙያ ethics አትጣስ። ጋሽ አለሙ የእኔ ደንበኛ ናቸው። እኔ ነኝ agent ኣቸው። ከእኔ ፍቃድና ፊርማ ውጭ ለየትኛውም ክለብ መፈረም አይችሉም።
ፀሐዬ ደግሞ አንዳንዴ ታበዣዋለሽ። እስኪ ምን አለበት አዲስ አበባ ውስጥ ያለሽ ደላላ አንቺ ብቻ ነሽ? ምን አለበት ወደ ሌላ ቦታ አዘዋውሬያቸው ኮሚሽኔን እንኳን
እኔ ደንበኛዬን ለሁለተኛ ወገን አሳልፌ አልሰጥም። ቃልና ፊርማም አለ። ማርትዬ ሰላም ሳልልሽ ገባ አይደል? የስራ ነገር ሆኖብኝ እኮ ነው። Hello፣ ባለፈው ያልኩ ነገር እኮ ተያዘ። በቃ ሌላ ይፈለግልሃለሁ። ግድ የለም በእኔ ሆነብህ። Peace። ቆይ ቆይ መስመር ሌላኛው ስልክ ገባብኝ። Hello፣ ደግሞ ምን ተፈጠረ? ኧረ ሙያ ትችላለች። ታዲያ እኔ ምን ላድርግ? ከገጠር ሲወጡ እኮ ሙያ እንችላለን ብለው ነው እዛው እንዳላስቀራቸው የሚወተውቱ። በቃ ካልተመቸች ሌላ ይቀየርልሻል። ችግር የለም። እሺ።
ፀሐይ ግን መጥፋት አብዝተሻል።
ምን ላድርግ ብለሽ ነው? ህይወት ሩጫና ውድድር የበዛባት ናት። ከቆምሽ ብዙ ተፎካካሪዎች ጥለውሽ ይሄዳሉ።
እኔ ግራ ግብት የሚለኝ ሰው ለምን ከራሱ ጋር አይወዳደርም? ፊት ያሉትን ቆመን ስንጠብቅ ኋላ ያሉት ይደርሱብናል። ሰው ፊት የነበረበትን ቦታ ነው ማስታወስ ያለበት።
ጋሼ ደግሞ አንዳንዴ ትናንትን ማሰብ መዛቅ ነው። ወደፊት ወደፊት ነገን ማሰብ ነው እንጂ።
ታሬ ለመሆኑ የኮንዶሚኒየም ጉዳይ እንዴት ሆነልህ?
ማርትዬ፣ ጉዳዩ በግለሰብ መንግስታት እየተጓተተ ይገኛል። ምናልባት ግብዓተ መሬታችን ሲፈጸም ይሰጡን ይሆናል። የአዲስ አበባ ልጅ የመሬት ውርስ የለም። አያችሁልኝ አይደለ? በህይወት እያለን እንኳን አንድ የሚያስታውሰን ሰው የለም።
ቀሽም ነህ። System ኡን ብታውቅ ኖሮ ወዲያውኑ ነበር የሚደርስ። ከፈለክ እኔ ላስጨርስልህ እችላለሁ።
አንቺ ደግሞ ትቀልጃለሽ እንዴ? ጉዳዩ የቤት ኪራይና የቤት ሽያጭ መሰለሽ እንዴ? ነው ወይስ ቤቶች አስተዳደር የሚሰራ ኃላፊ ዘመድ ምናምን ነገር አለሽ?
ሊሆንም ላይሆንም ይችላል። ዋና professional ደላላ መሆን ነው። ከፈለግን እኛ የተጠበሰ ምራቅ እንኳን ማሻሻጥ የምንችል ሰዎች ነን። እሺ?
እንዴ አንቺ ጉደኛ፣ የማታመጪው ነገር የለም። ደግሞ የተጠበሰ ምራቅ ምንድን ነው?
ነገሩን ከ politics angle እንየውና የእኛ ሀገር የዘውገኞች ፕሮፓጋንዳ ድንፋታ የአክቲቪስቶቻችንን የውሸት ወሬ ምራቅ ጠብሶ እንደመብላት ቁጠሪ። ውሸት፣ ውጅንብር፣ አመፅ፣ ጦርነት ወዘተ በሉት።
እኔ የምለው እነዚህ ሰዎች አገር ከማተራመስ ውጭ ሌላ ቢዝነስ የላቸውም?
በብሔር መነገድ አዋጭና አትራፊ ስራ ሳይሆን አይቀርም። ታክስ፣ ጡረታ፣ ግብር፣ ባት የማያስቆጥሩ የህገ ወጦችና የወንበዴዎች መደበቂያ በሉት።
አንተዬ።
በጣም ይገርማል።
ምኑ?
ዘመኔ ስላገኘሁሽ ደስ ብሎኛል።
አይ።
እኔ የምለው ቆይ ትናንትና ልክ እኮ በህልሜ እንደሳልኩሽ ነው ያገኘሁሽ።
ተው እንጂ።
የእኔ ክንስንስ ደግሞ ለካ እንደዚህ ውብ ኖሮሻል እንዴ!
አሁን በማይሆን ሰዓት ጠጥተህ መንደፋደፉ ምን ይረባሃል?
እኔ መጠጡ ጠጣኝ እንጂ እኔ አልጠጣሁትም።
ውይ ታስታውቅ የለ እንዴ?
ደግሞ ሰው ወዶ አይጨልጥም። የመጠጥ calculation ኬሚስትሪ አልነግርሽ ዘመንዬ። ደግሞ እኮ ሰው ወዶ አይጨልጥም።
አውቃለሁ። አንተ ማለት በሐሰተኞችና በተንኮለኞች ሰዎች የተገፋ ሰው ነህ። ቢሆንም ግን ለማን አባቱ ደስ ይበለው ብለህ ነው እንደዚህ የምትሆነው?
ደላኝም ባይደላኝም ቢከፋኝም ባይከፋኝም እውነት ነፃ ያወጣኛል። እውነት ራሱ ምንድን ነው አለ ጲላጦስ። በሐሰተኞችና በሰቃዮች ዓለም እውነት ለምን ተፈጠረ?
አይ እንግዲህ እኔ አትፈላሰፍብኝ። እኔ ሶቅራጦስ አይደለሁም። ይልቅ መዘላበድህን ትተህ ሂድና ቤት ገብተህ ተኛ። ያኔ የያዘ የሙቀት አባዜ ይለቅህ ይሆናል። አይሻልም?
ይሻላል ብለሽ ነው ዘመኔ? እኔ ግን አልናፍቅሽም?
ቡጣል።
ትዝ አልልሽም? ያቺና ልጅሽን አረብ ሀገር ካላክሻትና ሪያል ፓውንድ ከላከችልሽ በኋላ ዘና ጸዳ ኮራ እያልሽ እኔን ረሳሽኝ አይደለም?
እኛለ አለማየሁ፣ ሲጀመር እኔ እናንተ ምንም አይነት ግንኙነት ኖሮን አያውቅም፣ ወደፊትም አይኖረንም።
ይሻላል ብለሽ ነው? ለነገሩ ሰው ሲኖር አይደለ የኔና ያንቺ ፍቅር ያው ዘመን ተሻጋሪ የሚሆነው።
እንግዲህ እኔ ለማንኛውም ከዚህ በላይ ከአንተ ጋር መዘላበድ አልችልም። ፍቅር ድሮ ቀረ። እዛው ማርታ ጋር ብንገናኝ ይሻለናል። እናንተማ ምን አለባችሁ? ሰው እየሰከረ የትም ይጋደማል።
ምን ነው ፎንቃሽ አስቸገረሽ እንዴ?
የአባቴ አምላክ ያፎንቅቅ። ምን ይላል ይሄ? ይገርማችኋል። በጠዋት ከቤቴ ወጥቼ ውሃና መብራት ልከፍል ልክ እንደ ባንካችን system በ system ሆኖ ጣጣ ሲያበዛ ወዲህ እየመጣው እያለ አለማየሁን ሰክሮ ሲንደፋደፍ አገኘሁት።
ማማዬ።
መድኃኒዓለም እንደ ጮኸ ማማ። አንተ እኔን ማማዬ ትለኛለህ? ማማዬ ጋትህና።
እሺ ዘመንዬ፣ አረብ ሀገር ከላክሻት ልጅሽ ውጭ አንዲት እንኳን ዱብ ብታደርግ ያው ለዚህ ሰዓት ይጠቅምሽ ነበር ለመላላኩ ለምናምን።
ያልበላህን አንተ ምን አሳከከህ እንዴ?
አላልኩሽም ዘመናዊ? አንድ ጎልና አንድ ልጅ እኮ አስተማማኝ አይደለም።
ተናገርኩ እንግዲህ 50 ቢወልዱ 50 ነው ጉዱ። ከተባረከ ይበቃል አንዱ አልኳችሁ። አትሰሙም እንዴ?
አሁን አንቺ በዚህ ጊዜ ብቻሽን መቆራመጥ ነበረብሽ? ከአንድ እኮ ሁለት ይሻላል።
አንተ ሰውዬ ገፋፍተኸኝ ከኔ ውለጂ እያልከኝ ብቻ ባልሆነ።
አግኝተሽ ነው ትውልዱ በየምሽቱ ጥንድ ጥንድ እየሆነ ሲሄድ እኔና አንቺ በስተማምሻ ብንገፋፋ ምን ይጠቅመናል? የአዋቂ ልግመኛ ካልሆነ።
አንተም ሰው ሆነ እኔን ልታማልለኝ ፈለግ? እኔን ዘመናዊ አይሞቀኝ አይበርደኝ፣ ፍቅር ድሮ ቀረሽ።
ወይዘሮ ዘመናዊ ነይ ባይ ቀድሞ ከሚሸናው ከዘመኑ ትውልድ ችግኝ ተካይ እንኳን አትጀምሪ። እኔ አለሙ እርገጤ ዳምጤ ዛሬ ለሶስት ትውልድ ይበቃል።
ኧረ ዛሬ
አንተ ነህ ዘር ለሶስት ትውልድ የሚበቃው አይደለም። ለሶስት ትውልድ ልትሆን በሶስት እግር ለመሄድ ራሱ አንድ ሐሙስ ብቻ ነው የቀረ። ሙትቻ ነገር እኮ ነህ። ደግሞ እኮ አያፍርም። እኔን እንደ ዘመኑ ችኮች መሆኔን ስራይ ሲረሳ።
አይ ዘመንዬ፣ ምን አለበት ምኞት አይከለከልም። አንቺን ቢያስብሽ ችግር አለ እንዴ?
ስርዓት አንተ ወጠጤ። ባይሆን አንዳንዴ አንተና መሰሎች በፍቅር ልታማልሉኝ መከጀላችሁን ወደዋለሁ። የአሪፍ የፍቅር ጊዜን ያስታውሰኛል። ከልጄ አባት ጋር የነበረኝን ልክ እንዳንተ ወጠጤ ጎረምሳ ነበረ።
አረ ሰዎች ምን ሆናችኋል እንዴ? ላለፈ ክረምት ቤት አይሰራም። ወደፊት ነገን ማሰብ ነው እንጂ።
ተናገርኩ እንግዲህ ቶሌራ፣ እንዳንተ ታክሲ አስከባሪ መሆን ይሻለኝ ነበር የታሪኩን የማይጨበጥ ነገር ከምሰማ።
እንዴ ጋሽ አለሙ፣ እኔ እኮ ለእርሶ ብዬ አሮ ከመጋየት ገልበጥ ብሎ መታየቱ የተሻለ ነው ብዬ ነዋ።
እንዳስብበት እንደተነፍስ አደረገኝ።
በቃ አንተ ተዋቸው። ሌላ ቦታ አልቀጠርም አልፈልግም ካሉ አልፈለጉም።
አንተ ምንድን ነው የምትላቸው? ጋሽ አለሙ የኔ ደንበኛ ናቸው። እኔ ነኝ ኤጀንታቸው። ከእኔ ፍቃድና ፊርማ ውጭ ለማንም መፈረም አይችልም።
የምን መፈራረም ነው የምትይ? እናንተ ደላሎች ሁሉም ነገር በእኛ ስር ካላለፈ አይሆንም ነው የምትሉት። በነፃ ገበያ ስርዓት ዘመናዊ ባሪያ ታድርግ።
ግራ ገብት የሚለኝ ሁሉ ነገራችን ፈር እየለቀቀ መጣ። ቢያንስ መንግስትን እንኳን ባንፈራ እግዚአብሔርን ትንሽ እንኳን አንፈራ።
ብላሽ ጊዜ ሁሉን ነገር ለእኔ ብቻ እኔም ብቻ ይሄን ላይ ማለት ሌሎችን እንደ ራስ አለማየት፣ ፖለቲካ፣ ኢኮኖሚ፣ ሃይማኖት ወዝ አልባ የማፊያዊ ስብስብ ነው።
አቦ አታማሩ። ዛሬን ካለመሰገንን ስለ ነገ እርግጠኛ መሆን አንችልም።
ከዚህ በኋላ ምን ሊመጣ እንዴ? አንድነታችንን አጣ፣ ኮንዶሚኒየም አጣ። ራሴንና ጊዜውን ሳስበው እኮ ዓለም ተጠቅልላ ፍጻሜው የቀረበ ነው ይመስለኝ።
ተባለ እንዴ? ገና መኖር ሳልጀምር ምጽአት። እኔ ፀሐይ እንደሆነ ዛሬም ነገም ሁሌም መልካም እንደሆነ ነው የማስበው።
በእርግጥ ሞጭላፋና ባልጌዎች የራሳቸው ምቾትና ድሎት እንጂ በየገጠሩ በየክፍለ ሀገሩ ያለውን ሕዝብን ሰቆቃና ችግር አይሰማንም፣ አይታየንም። ጊዜው የእኛ ነው በሚል ቅራቅንቦ አስተሳሰብ እኛን የጊዜ ቅል አድርገውናል።
በእርግጥ ራስ ወዳድነት መልካም ገጽታችን፣ ባህላችንን፣ ኢትዮጵያዊነታችንን አኮስሶታል።
እውነት ነው፣
ታንቀላፋለች እንጂ አትሞትም ሀገራችን ኢትዮጵያ ትቅደም።
እውነት ነው።
ሰላም ሰላም፣ እንዴት ናችሁ?
ኧረ አሌክስ፣ እስከ መቼ ድረስ የመጠጥ ቀበኛና ሰካራም ሆነህ ትኖራለህ?
አቤት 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 የዘመኑ ሰው መመሳሰል! ሰው በቃ ቆሞ ከሄደ የኖረ ይመስላችኋል አይደል?
አንተ አሁንም መኖር ትችላለህ። ምንም ተስፋ የሚያስቆርጥ ነገር የለም። ምናልባት ይሄ የምትጠጣው አረቄ ህይወትህን እየገዘገዘ ይሆናል።
አይ ፀሐዬ፣ አንቺ ስትስቂ እኮ መኖሬ ትዝ ይለኛል።
አሌክስዬ፣ አንተ ለመኖር ያብቃህ እንጂ በህልምህም ቢሆን እየመጣሁ አስቅሃለሁ። አሁን ግን ተነስ ሂድና ገብተህ እቤት እረፍት አድርግ።
አንተ ሰው ጦስ መኖርን የመሰለ ዥጉርጉር ነገር እያለ ሞት ትመኛለህ።
ምንም አልተመቻችኝም። በቃ ነገ በተመሳሳይ ሰዓት እንገናኝ። ደህና ሁኑልኝ። እኔ የምለው ተፈጥሮ ራሱ እንደ ዘመኑ ሰው ታሽቃብጣለች። አሁን መሀል አዲስ አበባ ላይ ዝናብ ምን ያደርጋል? ለነገሩ የአዲስ አበባ ሰው ዝናብ አያስፈልገውም ያለው ማን ነው? ግን በዛ በዛ፣ ዝናቡ ራሱ ያዳላል። ለምን ወደ ገጠሩ ሄዶ አይዘንብም? እንዴ! ተፈጥሮ ፍትህን አታውቅም። ወይዘሪት ፀሐይም ታበዛዋለች። በጠዋቱ ማቃጠል ጀምራለች። ኧረ ተውን፣ እኛ በስንቱ እንቃጠል። አቦ ተውና፣ እኛ ብዙ ጉዳይ አለብን።
እንዴ ቆንጅዬ፣ ምን ነው? የሰጠነው የሰጠነው። እንዴት ነህ? ደህና ነህ?
እኔ የምልህ ይሄ ውሸት የሴቶች መብት እኩልነት ተከብሯል ነው የምትባልባት ሀገር አንተ ሴቶችን እኮ መግቢያ መውጫ ሳጣቸው። እኔ የምልህ ቆይ ሴቶች በነፃነት መንገድ መሄድ አይችሉም ማለት ነው እንዴ?
ሂድ እባክህ ወደዛ። ያልበላህን አትከክሽ። እና እኔ ታዲያ እንዳንተ የትናንት ቡሌን እየዛኩ መንገድ ላይ ልንገዳገድ እንዴ?
ወንድ ስትሆን አይደል የመጠጥ አስፈላጊነት የሚገባ።
ይኸውልህ እየሰማህ የዘመኑ ሴቶች እንደኛ አይነት ስፖርት የሚሰራ ሰው ነው እንጂ የሚፈልጋቸው መጠጥና የሚጠጣ ምን ያደርግላቸዋል?
ምንም። እኔ የምለው ሴቶች የህይወታችን አጋር እንዲሆኑ እንጂ እኛ እንድንዝናናባቸው ነው የተፈጠሩ።
መጣ ደግሞ ሌላኛው የእርጎ ዝንብ። ሴቶች የህይወታችን ቅመም ናቸው። የህይወታችን ቅመምና የህይወታችን ጥም የሚቆርጡልን ደራሽ ውሃዎቻችን ናቸው። እና
ያንተንና የመሰሎች ስሜት ገድቦ ለኤሌክትሪክ ማዋል ነው።
አሌክሶ አመጣው ጨዋታውን። ለኃይል መዋል ስትል ምን ትዝ እንዳለኝ ታውቃለህ? ይህ ህዝብ ዘሬ ብሔሬ የሚለውን ቱክ የሚልበትን ነገር ሰብስቦ ለኒውክሌር ኃይል ነበረ መዋል።
ዴራ በጣም አሪፍ idea ነው። የዚህን የማይረባ ፈላስፋ ሙትቻ ሀሳብ ከመስማት፣ ግራ የሚያጋባ የሚሆነ ወሬ ከመስማት በፍቅር የተቃኘ የአልጋ ላይ ጨዋታ ለኃይል እጥረት ስትሉ ግን ትንሽ ግራ አጋባችሁ። ማለት ረቀቅ ያለ ሚስጥርን ለታላቁ ህዳሴ ግድብ ብንጠቀመው ብዬ አስባለሁ።
በነገራችን ላይ ሀሳቡ እኮ ጥሩ ነው፣ ግን በእናታችሁ እግዚአብሔር ለፍጥረትና ለሙቀት ብሎ የሰጠንን ምርጥን ተራክቦ እንደዚህ ስናወራው ይከረፋል። በጣም ነው የሚያስጠላው። አሁን ጨዋታ አይጀምርም።
ያስጠላል እውነት። እንሂድ። ማርትዬ፣ የኔ ፍቅር ስለማፈቅርሽ እኮ ነው።
ከመቼ ጀምሮ ነው ደግሞ እኔን ማፍቀር የጀመርከው?
ነገሩስ ቆየት ብሏል፣ አልተረዳሽኝም እንጂ።
ማርቲ እሱን ታዩና ቡና ቁጭ
ወይ እሺ።
ኧረ ማርትዬ፣ ከዛ በፊት የፊት ውሃ
ምን
ማስታጠቢያዋንም ትሰጪ።
አከራዮቼ ለፊት መታጠቢያ እንኳን የሚሆን ውሃ አይሰጡም።
አይ አንተ አባይ፣ ተከዜ፣ ጊቤ፣ አዋሽ የመሳሰሉ የውሃ ማማ ሀገር ያላት ሀገር ይዘን የሬሳ ማጠቢያ ውሃ ልክ እንደሚቀየጠው ወተታችን ውድ ሆኖ እኮ ነው።
አለማየሁ፣ እኔ ግን አልመሰለኝም። እቺ የቤት ኪራይ ሳትከፍል ቆይታለች።
አንተ እኔ የምልህ መንገድ ላይ ወጥተው ሳይጥሉኝ በፊት መክፈል ችያለሁ። እባክህ
እሺ የቡና ደንበኞች በጠዋቱ ተሰየማችሁ።
አንቺ ፈላጊዎቻችን ብዙ አይደሉማ። ምን እናድርግ ብለሽ ነው? ከፍትፍቱ ፊቷ ከሚያምረው ማርቲን ሰላም እንበል ብለን።
እቺ ጠጋ ጠጋ አላማረኝ። በለሷን ካልቀመስ ቺኮቹን በቀላሉ የምትፋታ ይመስላል።
ወይ ግን አንቺ ወጥ የረገጥሽ አልመሰለሽም?
ዘይቱ የታለና ደፋለሁ ብለህ።
መጠያየቅ እኮ ባህላችን ነው። አንቺም ጎበዝ ሴት።
ኧረ ጎበዝ፣ እኔማ ማርኩ ጭኖቻችን ስር ስትለፈልፍ ሽቀላ አመለጠኝ።
ሽቀላውንማ ለእናንተ ተው ነው እኮ ስራ ጠፋ። እኔማ ይቺ ኮንዶሚኒየም ትድረሰኝ እንጂ አሪፍ አሪፍ ችኮችን እያመጣሁ ቤቴ የመዝናኛ ኢንዱስትሪ ከፍታለሁ።
በለው። ሴቶቹ የሆነ ነገር አዙረውብሃል እንዴ? እንዴ በእውንም በህልምም ከህልም ካፍህ እኮ አይጠፉም። በል እሺ ቶሌራ እንሂድ እስኪ አንድ ሁለት በለኝ ሸቀል ሸቀል አድርግና።
ታሬ ለማንኛውም ቁጭ ብሎ ድድ ማስጣት ኮዬ ፈጬ ያለችው ኮንዶሚኒየምና ችኮቹ በነፃ አይገኙም። እሺ ብትንቀሳቀስ አሪፍ ነው።
ኧረ ነፍሴ እንሂድ በእናትህ።
ሲስቱ ሞቅ ሞቅ እያደረግሽ ነው።
ይመስገነው። አንቺ እንዴት ነሽ? ዛሬ ደግሞ እንዴት አባቱ እንዳማረብሽ። ምን ተገኘ?
ሚስጥር ነው አይነገርም።
ጉረኛ ከኔ የሚደበቅ ደግሞ ምን ተፈጠረ?
አየሽ፣ እኔ የድለላ ስራዬ ሽፋን ነው።
የተሸፈነ ይገለጣል።
ስራዬ አሪፍ አሪፍ business man ኦች እንድጠብስ ረድቶኛል።
ውይ ብሽቅ ሆነሻል። ሰርቶ መብላት እያለ ካገኙት ጋር መንዘላዘል ምን አመጣው?
ማርቲ ጨዋታ አልገባሽም። በአንድ ድንጋይ ሁለት ወፍ መምታት አለብሽ። አንድ business idea ብቻ ሊኖርሽ አይገባም። ደግሞ በሞተ ስራ ከየት አባት አምጥቼ ይመስልሻል የምሰራው? አሰላለፌን ቀይሬ ነው እየተገላበጥሽ መስራት ነው። አንቺም ሾብለል ብለሽ ሞክሪ። አዋጭና አትራፊ ስራ ነው።
ትሰሚኛለሽ? ከአረብ ሀገር አሳሬን አይቼ መጥቼ አገሬ ላይ invest ያደረኩት ከማንም ወንድ ጋር ለመንዘላዘል አይደለም። ይህ ስራ ተመችቶኛል። ለፍቼም የማገኘው ፍራንክ ሰላም ይሰጠኛል።
ቀረብሻ። ይሄ ከርፋዛ ደላላ ገና ለገና እወድሻለሁ ስላለሽ አምነሽው ብቻ ባልሆነ ከአንድ ምሽት በኋላ የልቡን ሲያደርስ ይተውሻል። ከፈለግሽ አንድ ልጥጥ ባለ ሀብት አለ፣ ከእሱ ጋር ላስተዋውቅሽ ይችላል። ከዛ እያሳሳቅሽ መመዥነር ነው። ፊትሽንም ትገዢና ፈልሰስ ማለት ነው።
ነገርኩሽ፣ እኔ ርካሽ ሴት አይደለሁም።
እኔ እኮ ግርም የሚለኝ በኩራዝ እየኖርን ኩራት ምናምን ማለታችን ነው። ጉራ ኩራት እራት አይሆንም። ውበትሽን ቀን ሳይሄድበት ብትጠቀሚ ነው የሚሻልሽ። ባይገርምሽ በቅርቡ አንድ ቪላ ቤት እጄ ላይ ይገባል። አንድ የሰፈራችን ባለሀብት ንግድ ባንክ ብሩን ከለቀቁለት እንደሚያስረክበኝ ነግሮኛል።
አንቺ አቋራጩን ጉዞ ተያይዘሻል።
ቀላል።
እበላለሁ ብሎ መበላት አለ።
በላሽም አልበላሽም ሞት እንደሆነ አይቀርም። ህይወት አጭር መሆኗን አትርሽ። ህልም ተፈርቶ ምንም ሳትሰሪበት አፈር እንዳታስበዩ ነገር እየው።
ሳጥናኤል ቀብቶ አሪፍ ደላላ አድርጎሽ የለ እንዴ? እኔ እንዲህ አይነት ነገር አይመቸኝም።
ለአንቺ ብዬ ነው ይሄን አሻሮ ስትቆይ አሻሮ ነሽ እንዳትቀሪ አስቤ ተጨንቄ ተጠብቤ አዋጭ idea ነው ያመነጨሁልሽ።
ስላሰብሽልኝ ከልብ አመሰግናለሁ።
ሀሳቡን የማይቀይር የሞተ ብቻ ነው። አዲስ አይን ያስፈልግሻል ሲስቱ። ምን አለ እሺ ብለሽ ከዛ ልጥጥ ባለ ሀብት ኮሚሽን ባገኝስ?
እደርሳለሁ ገና እስኪደርስ ሞቴ፣ ለኩዮቼ ለወዳጅና ለጠላቶቼ፣ ቀኔም እስኪደርስ ድረስ ጠርጋለሁ እጄን፣ እስከሚደርስ እነሱ ጋር የኔ ቤቶቼ። እደርሳለሁ ገና እስኪደርስ ሞቴ፣ ለኩዮቼ ለወዳጅና ለጠላቶቼ፣ ቀኔም እስኪደርስ ድረስ ጠርጋለሁ
Yo.
Hip hop ስንለው ማሽፋት ለምን መቀለድ መተረክ መፎከር አይደለም። ማይክሮፎን ይዞ ወሳብ ማለት አይደለም ብለን ነበረም የዛሬ 10 ዓመት። አሁን ግንም ስናየው ወደራሽ እንኳን አልጠፋም። ሁሉም እየደረሳለ ደርሰቱም ደርሶ ደርሶ መድረሱም እየረሳል። የደርሰት አደራረስም እንደ ደራሹ ነው። ወደራሹም ደርሶ ደርሶ ማን ጋር ሊደርስ ነው? አንተ ከደረስክበት ምስቲ አስደረሳቸው። ያልደረሰው ብቻ ነው እዚህ።